ኬንያ ባሳለፍነው ማክሰኞ ባከናወነችው ብሔራዊ ምርጫ የኢትዮጵያው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞው ፕሬዝዳንት ሙላቱ ተሾመን ጨምሮ ሌሎችም ፖለቲከኞችና የሲቪክ ተቋማት ተወካዮች በታዛቢነት ተሳትፎ ነበር። ዶችቬሌ በምርጫው በታዛቢነት ከተሳተፉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናና የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ትዝብታቸውን ተጋርተዋል። እኚህ ሁለቱም ታዛቢዎች ዋና መቀመጫውን ደቡብ አፍሪካ ባደረገው የሲቪል ተቋም አመቻችነትና ጋባዥነት ነበር በዓለም አቀፍ የምርጫ ታዛቢነት የተሳተፉት። የኦፌኮው ሊቀመንበር ፕሮፌሰር መረራ የደቡብ አፍሪካው የሲቪል ተቋም በስምንት ቡድኖች ካሰማራቸው 40 ሰዎች አንዱ ሆነው ነበር በአራት ቡድን በሞምባሳ የምርጫ ክልል የተሰማሩትም።
በአፍሪካ ደረጃ ሲታይ ሰላማዊ መሆኑ፣ ያለ ብዙ ተጽዕኖ የመምረጡ ሁኔታ ጥሩ ነው ብለህ የምትወስዳቸው ነገሮች አሉ። ዞሮ ዞሮ ከኢትዮጵያ ጋር ሰማይና ምድር ነው። አንድ የተቃዋሚ ተወካይ እንዲቸግሮናል፣ እንዲሆነናል፣ እንዲህ ተደርገናል ብሎ እንትን ሲያደርግ አታይ። አንድ ቦታ አንድ የተናደደውን ፓርላማ ተወዳዳሪ ገብቶ አንድ ትንሽ ጣቢያ 500 600 መራጮችን የሚይዝ ረብሿል የሚል ሰማን። እሱም በፖሊስ ታሰረ። ከዛ ውጭ ግን በአፍሪካ ምድር ምርጫ የሚመስል ነገር ነው ያየው።
የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለም ከአራት ቡድኖች ጋር በመሆን በአራት የምርጫ ክልሎች ነበር ሂደቱን የታዘቡት።
እኔም በተለይ ኪሱሙ የሚባለው ግዛት ውስጥ ነበረ ለምርጫ መታዘብ ስራ የሄድኩት። ስድስት ምርጫዎች ነው የሚካሄዱት። በአብዛኛው ትኩረት የሳበው ፕሬዚዳንታዊ ምርጫው ነው። የምርጫው ዕለት ስርዓት ባለው መልክ በጣም ሰላማዊ በሆነ መንገድ ተከናውኗል። ምርጫውን ያዘጋጀው የኬንያ Independent Election and Boundaries Commission የሚባለው የምርጫ አስፈጻሚ አካላቸው በየምርጫ ጣቢያው የመደባቸው ምርጫ አስፈጻሚዎች በጣም በብቃት ስራቸውን ሲወጡ ታይቷል እና የምርጫው ዕለት ሰላማዊ ነበረ። የተሳትፎ መጠን ግን የተወሰነ ነው ማለት ይቻላል። ምክንያቱም የተመዘገቡት መራጮች ቁጥር ወደ 22 ሚሊዮን የሚደርስ ነበረ። ነገር ግን በምርጫው ዕለት የተሳተፉት ሰዎች እስካሁን ድረስ ባለው ግምት ወደ 60% ያህል የሚሆኑ ሰዎች ናቸው። እስካሁን የቆየው ሰላም ከውጤት መገለጽ በኋላም ይቀጥላል ተብሎ ተስፋ ይደረጋል። በጠቅላላ አፍሪካም በዲሞክራሲ ልምምድ እንደ ጥሩ ምሳሌ ሊታይ የሚችል ነው።
ፕሮፌሰር መረራ በፊናቸው የታዘቡትን ሲያጋሩን፣
ሞምባሳ ላይ የኦዲንጋ ብልጫ እንዳለው ይታያል። አንዳንድ ቦታ አንዱ ከሌላው የበለጠ ድጋፍ አለው። ኪሱሙ የሚባል ቦታ ኦዲንጋ በጣም ይበልጣል። ሪፍት ቫሊ ሩቶ በጣም ይበልጣል። እንዲህ እንዲህ አይነት ነገሮች ታያለህ።
ለምርጫው ከተመዘገበ ሕዝብ 60% ብቻ ነው ወጥቶ የመረጠ የሚሉ መረጃዎች ይዘዋወራሉና ስጋት አለ። ምን አይነት ነገር አዩ?
ሁለቱም ተወዳዳሪዎች አካባቢ የተለየ ነገር ያለማየት አለ። ለምሳሌ ኦዲንጋ በአሁን ባለው ፕሬዝደንት ይደገፋል።
በተሰናባቹ ኡሁሩ ኬንያታ።
አዎ፣ ምክትል ፕሬዝደንቱ ደግሞ ሁለተኛ ስልጣን የነበረው ሰው ነው። ስለዚህ ሰዎች አዲስ ፊት የማየት ጉጉት አይታይባቸው ወይም አዲስ ፖሊሲ፣ የማይታወቅ ፖሊሲ ይመጣል ብሎ ስላልገመቱ ሊሆን ይችላል የሚል የብዙዎች ግምት ነው። ስሜታቸውን ብዙ አልቀሰቀሰም።
እንደው ፕሬዝዳንት ኡሁሩ ምክትላቸውን ሩቶን ትተው የረጅም ጊዜ ተቀናቃኛቸውን የደገፉበት ምክንያት ምን ይሆን? ምን ተረዳችሁ?
ገለጻ ሲደረግልኝ በብዛት ስምምነቶች ተለዋዋጮች ናቸው። ለምሳሌ በአንድ ወቅት ሩቶ ኦዲንጋ ምክትል ሆኖ ተወዳድረዋል። በአንድ ወቅት ኦዲንጋን ከድቶ ኡሁሩ ኬንያታ ምክትል ሆኖ ተወዳድረዋል። አንድ ቦታ የመጣበቅ ሁኔታ ሳይሆን በተለዋዋጭ ሁኔታዎች ተለዋዋጭ አቋሞች የመያዝን ሁኔታ ይታይበታል።
በድህረ ምርጫ ኬንያ እንደው የሚያሰጋት ነገር ይኖር ይሆን?
አልታወቀም። አንዳንዶች አሁንም ፍራቻቸው የድሮ ችግራችን ይመለሳል ብሎ ስጋት ያላቸው አሉ።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ
አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት በኢትዮጵያ የመጀመሪያው ነው የተባለለትን የብዝሃ ከተሞች አደረጃጀት አዋጅ በአብላጫ ድምፅ አጽድቋል። ምክር ቤቱ በቦንጋ ከተማ ባካሄደው ስድስተኛ ዙር ሁለተኛ መደበኛ ጉባኤው ያጸደቀው የዋና ከተሞች ማቋቋሚያ አዋጅ በክልሉ እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት ይደነግጋል። በጸደቀው አዋጅ መሰረት የከፋ ዞን ቦንጋ የርዕሰ መስተዳድርና የፖለቲካ፣ የዳውሮ ዞን ተርጫ የክልሉ ምክር ቤት፣ የቤንች ሸኮ ዞን ሚዛን አማን የዳኝነት አካል እንዲሁም የሸካ ዞን ቴፒ የብሔረሰቦች ምክር ቤት መቀመጫ በመሆን የሚያገለግሉ ይሆናል። የአስፈጻሚ ተቋማትን በተለያዩ ከተሞች የሚደለድለው የብዝሃ ከተሞች ማቋቋሚያ አዋጅ በክልሉ ነዋሪዎች ዘንድ የተለያዩ አስተያየቶች እየተሰነዘሩበት ይገኛል። ዶቼ ቬሌ DW በምክር ቤቱ በጸደቀው አዋጅ ዙሪያ አስተያየታቸውን ከጠየቃቸው የቦንጋና የሚዛን ከተማ ነዋሪዎች መካከል ጥቂቶቹ ተከታዩን ብለዋል።
የአንዱ ዞን ያለውን ኢኮኖሚ ወይም ደግሞ የመልማት ጥያቄ የአንዱ ከአንዱ share እየተደረገ እንትን እንደሚልና ብንከፋፈል የተሻለ እንደሆነ ነው። 30 ላይ ካለ ያንን ሊያሟላ የሚችል ጽህፈት ቤትም ሆነ የእንትንም ራሱ አንድ ከተማ ላይ ሊኖረው እንደማይችል አይነት ነገር ተነሳ። እሱም ያሳምናል። እዚህ የተከፋፈለ ሲሆን ደግሞ አንዱ ያለው ጥሩ ነገር ሌላው ዞን ነው ሌላው ከተማ ይኖረዋል የሚለውን ነገር እንዳለ ነው።
የክልል ሴክተሮች መበታተን የለባቸውም። ይሄ የተያያዙ ናቸው፣ ግንኙነት አላቸው። ስለዚህ አሁንም ቢሆን ዞሮ ዞሮ ትናንት ስለ ሐዋሳ ርቀት ስናወራ የነበር ነው። መንገድ በጀት አለቀብን እያልን እየጮህን የነበር ነው። ዛሬም ተመልሶ እየመጣ ነው ያለው እና ከዚህ አንጻር ይሄ የአስፈጻሚ መስሪያ ቤቶች መበታተን ተገቢ አይደለም። ልማትን የሚያመጣም አይደለም፣ ፍትሐዊነትን የሚያመጣም አይደለም።
የከፋ ሕዝቦች ዲሞክራሲያዊ ህብረት የተባለው የተቃዋሚ ፓርቲ በበኩሉም የብዝሃ ከተሞች አዋጅ መጽደቅን ተከትሎ የተቃውሞ መግለጫ አውጥቷል። የህብረቱ የህዝብ ግንኙነት ኃላፊ አቶ ክፍሌ መሸሻም አዋጁ ቀደም ሲል የነበረውን የአገልግሎት ፈላጊ ነዋሪ እንግልት ይበልጥ የሚያባብስ ነው ብለዋል።
ከዚህ በፊት ከሐዋሳ ቦንጋ፣ ከሐዋሳ ሚዛን፣ ከሐዋሳ ቴፒ ወይ ማቻ ነበር ሰው የሚመላለሰው። ስለዚህ ከዛ እንግልት ሰው እንዲተርፍ ነበር ቀድሞኑ የካፋ ህዝብም አካባቢው ህዝብም የክልል ጥያቄ ይጠይቅ ነበረው። ስለዚህ አሁን ዞሮ ዞሮ ወደ ከዚህ ቀደሙ ከሐዋሳ የባሰ አደረጃጀቶች ነው ያስገቡት ብለን ነው የምናምነው። ከተርጫ ቴፒና ጀሞ መሄድ ባለ ጉዳይ ይኖራል ማለት ነው። ስድስት ቦታ ላይ ሰው ተመላልሶ ስራ ይስራ የሚል ነገር ወይ ከስድስቱም ቦታ ሰዎች የተጠራሩ ስብሰባ የተሰባሰቡ ውሳኔ እየሰጡ ክልል መምራት ወይም ሀገር መምራት በጣም ከባድ ስለሆነ ለዛ ነው የከዚህ ቀደሙ እንግልት አልቀረም የሚል ሀሳብ የተሰጠ ያለው።
የብዝሃ ከተሞች አደረጃጀት በበርካታ ሀገራት የተለመደ አሰራር ነው የሚሉት በሐዋሳ ዩኒቨርሲቲ የከተማ ፕላንና ቀጠናዊ መምህርና ተመራማሪ ዶክተር ኢንጂነር እሸታየው ክንፉ አዋጁ አንድን ከተማ ለይቶ አውራ በማድረግ ሌሎችን የማቀጨጭ ባህሪን ሊያስቀር የሚችል እንደሆነ ተናግረዋል። የክልሉ ተቋማት በአብዛኛው በፖሊሲ ጉዳዮች ላይ የሚያተኩሩ በመሆኑ አስፈጻሚ መስሪያ ቤቶችን ወደ ህዝብ ማውረድ ከአገልግሎት አሰጣጥ አንጻር ጠቀሜታ እንዳለው ነው ዶክተር እሸታየው የገለጹት።
ክልል እኮ አስፈጻሚ አይደለም። ሁሉን ነገር ለምን ወደ ላይ ማከማቸት ያስፈልጋል? ማውረድ ነው ወደ ታች። በደቡብ ምዕራብ ኢትዮጵያ ቢሆን በደቡብ ኢትዮጵያ ክልሎች ነባራዊ ሁኔታ ዞኖች በጣም empowered ናቸው። የራሳቸው ምክር ቤቶች አሏቸው። ከዛም ወረድ ብለህ ወረዳዎች በቂ authority ከተሰጣቸው እና ክልሎች በዋናነት በስትራቴጂ ጉዳዮች ላይ እንዲደራጁ ከተደረገ ያልተማከለ አስተዳደሩ ይህንን ችግር ይፈታዋል። በተረፈ ግን በአገልግሎቶች መካከል ቅንጅትና ትስስሩ እንዲስተካከል ማድረግ ነው መፍትሄ ይሆናል ብዬ የማምነው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ።
ተርባይኑ አሁን በሁለቱ ጄኔሬተር እስከ 750 ሜጋዋት የማመንጨት አቅም አለው። ስራው ሁሉ ጥሩ እየተከናወነው ነው። በአሁኑ ደረጃ 87.3% አጠቃላይ performance ላይ ደርሰዋል። 375 ሜጋዋት የማመንጨት አቅም አለው። ከሁለቱ ጋር 750 ሜጋዋት ማመንጨት አቅም አላቸው ሁለቱ። ስራው በጥሩ ሁኔታ እየሄደ ነው እና ወደ 87.3% አፈጻጸም ላይ ደርሰዋል። በመጪው 2 አመት ሁለት ተኩል ተጠናቆ በቃ ፕሮጀክቱ ይጠናቀቃል።
ስሜ ጡረታ ወታደር አዱኛ ምስጋናው እባላለሁ። እኔ ስለ አባይ ጉዳይ የምናገረው ነገር አውርቼም አልዘልቀውም። ተስፋ ነበር፣ ከተስፋ ወደ ፍሬ እድሜ ሰጥቶኝ አይቻለሁ። ለልጆቻችን ዛሬ መሰረት መጣል ያለብን ህይወታችን እስካለ ድረስ እኛ ነን። እኛ ያልሰራንላቸውን ማንም ሊሰራላቸው አይችልም።
ስሜ ታከለ እባላለሁ። የአሶሳ ከተማ ነዋሪ ነኝ። እንደ አንድ ኢትዮጵያዊ በግድቡ ሙሌት እና ተርባይን ኃይል ማመንጨት መጀመሩ ላቅ ያለ ደስታ ነው የሚሰማኝ። ብዙ ዋጋ ከፍለንበታል። በአባይ ጉዳይ ብዙ ጫናዎች ከዓለም ማህበረሰብ ደርሶብናል። ብዙ መገለል ደርሰዋል። ብድር እስከ መከልከል ደርሰናል። ብዙ ነገር አጥተናል። ዛሬ ደግሞ ተገድቦ ኃይል ማመንጨት በዛ ላይም ደግሞ ሶስተኛ ዙር ሙሌት በሰላም ሲጠናቀቅ ላቅ ያለ ደስታ ነው የሚሰማኝ። ለምን በራሳችን እኛ ማድረግ የምንችለውን ነገር ማድረግ መቻላችንን ለዓለም ማሳየታችን ትልቁ ነገር እሱ ነው። ለምን ሁሉም ነገር አቅም የላቸውም፣ አንድነት የላቸውም፣ የፖለቲካ ሽኩቻ አለባቸው በሚል ሰበብ እኛን ከፋፍሎን በራሳችን ሀብት እንዳንለማ እንዳንለወጥ ብዙ ጫናዎች ሲደረጉብን ነበረ።
አባይ ድሮ ሲታሰብ የነበረ ዛሬ ፈካ ብለን ደስ ብሎን ሶስተኛው ሞልቶ ትናንትና በደንብ አይተነዋል። ስለዚህ እኛም ደግሞ ያልፍልናል ብለን ተስፋ እንጠብቃለን። የህልውና ጉዳይ ነው አባይ፣ የህይወት ጉዳይ ነው፣ የእንጀራ ጉዳይ ነው፣ የማብሪያ ጉዳይ ነው። ስንት ጭስ የሚቦልባቸው አለ፣ ስንት አይናቸው የሚጠፋ አለ። ስለዚህ እኛ ማብሪያት ማግኘት ነው የምንፈልገው። እኛ መስራት እንጂ የሚሰራ አለን። ለም ሀገር ነው ያለን፣ ሸጋ ሀገር ነው ያለን። በመስራታችን ነው እኛ አሁን ኮራ ብለን የምንኖረው። ስለዚህ አሁንም ቢሆን አባይ ያለ።
እያዋጣን በቃ ህዝቡም እየተባበረ ነው፣ ደስ እያለው ነው። አሁንም ደግሞ ተጨማሪ ደግሞ እንሰራለን። ስለዚህ ወጣቱ ደግሞ መስራት አለበት። ለእኛ የህይወት ነው፣ ለእኔ የህይወት ነው፣ ለልጆችም ህይወት ነው፣ ለወጣቱም ህይወት ነው። ስለዚህ ሁሉ ነው የተደሰተ በኢትዮጵያ።
ስሜ አጥናፉ ከበደ ይባላል። የአሶሳ ነዋሪ። ያው ግድቡ የሶስተኛ ዙር ውሃ ሙሌት መደረጉ በጣም ደስ የሚል ነገር ነው፣ አስደስቶኛል። ሁለተኛውም ተርባይን ስራ መጀመሩ በጣም ደስ የሚል ነገር ነው። የኢትዮጵያ ሕዝብ የድካሙን የልፋቱን ውጤት እያየ ነው። የአባይ ግድብ ማለት ለኢትዮጵያ ሕዝብ ብዙ ነገሩ ነው። በጣም ብዙ ተፈትኖ በኢኮኖሚው፣ በማህበራዊ ጉዳዮች፣ በተለይ በተለይ በፖለቲካው ብዙ ተጽዕኖች ከውጭም እየተደረገብን ነው ይህንን ግድብ እዚህ ደረጃ ማድረስ የቻልነውና ትልቅ ድል ነው።
ይቻላል በሚል መንፈስ እስከ ዛሬ ታግለን ብዙ አመት ቢወስድም ዛሬ ላይ ደርሰናል። ነገ ደግሞ የተቀረውን ማለቁ አይቀርም። ሌላም ደግሞ ተገንብቶ ኢትዮጵያ የተሻለች እንደምትሆን፣ ከመበደር ከልመና ወጣ አበዳሪ እንደምትሆን ተስፋ አደርጋለሁ። ሀገር ትቀጥላለች። ለምትቀጥል ሀገር ደግሞ ትውልድን የሚጎዳ ነገር ባናደርግ፣ ሀገራችንን ባለን አቅም ብናግዛት፣ ማገዝ ባንችል ደግሞ ሀገርን ከሚጎዳ ሀገርን ከሚበጠብጥ ነገር ተቆጥበን ለሀገራችን ውለታ ብንውል።